የሙስሊም ሴቶች አለባበስ ከዕለት ዕለት አይን ያወጣና የረሱል ሰለላሁ ዐለይሂ ወሰለምን እርግማን የተከናነቡበት መሆኑ ይሄም ሌላው አሳዛኝ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም የጀነት ሽታን አያሸቱም ካሏቸው ሴቶች ውስጥ ለብሰው ያለበሱ አሉ። ልብስ ተጣብቆባቸዋል። 8 ቁጥር የሚሉት ነገር አለ። አለማፈራቸው አባያ ይሄ normal ሆኖ የወረደውን አባያ ወገቡ ላይ ሄደው ያስጠብቡታል። እዚህ ላይ ሲጠብ ምን ያደርግላቸዋል? ይሄ እንዳለ ያሳይላቸዋል፣ ሌላውን ሰውነት ያሳይላቸዋል። ከዛ እሷ 8 ቁጥር ሆና ትወጣለች። ብዙ 11 ቁጥሮች ይከተሏታል። የዚህ ነገር ሸር ይገባት ዘንድ የረሱል ሰለላሁ ዐለይሂ ወሰለም ምክር እናነሳላታለን። ያ ሶሃቢ ወጣት ምን ነበር ያላቸው? ዝሙትን ፍቀዱልኝ አላቸው። እሳቸው ምን አሉት? ተመልከት የእሳቸው መልስ፣ እህትህ ላይ ቢደረግ ትፈልጋለህ ወይ አሉት። እናትህ ላይ ቢደረግ ትፈልጋለህ ወይ አሉት። ከበደው። ሰው በራሱ እንዲሆን የማይፈልገውን ነገር ከዛ ደረቱን ይዘው ዱዓ አደረጉለት። ሴቶች የገዛ ከአባት ከእናት የተወለደ ወንድማቸው ሲበላሽ ምን ይላሉ? አረ ኡስታዝ ምከሩልኝ ወንድሜን፣ በቃ እኮ እንደው ምናምን ምናምን ይላሉ። የገዛ ወንድምሽ እንዲመከርልሽ እንደምትፈልጊው አንቺ የሌላ ሰውን ባል፣ የሌላ እህትሽን ወንድም፣ የሌላ እህትሽን ልጅ አትፈትኝ። ታውቀዋለች ስትወጣ ምን ያህል ሰው እንደሚከተላት ታውቀዋለች። አታውቀውም? ደግሞ እንደዚህ ይሄ ምንድነው ልብስ መሸጫ ቤቱ ጋር አሻንጉሊቶች ምናምን አሉ። እጃቸውን እንዲያደርጓቸዋል፣ ቦርሳ ያስይዙላቸዋል። እነዚህም በ style የሚሉት አለ፣ ጠባቡ ጅልባብ ምናምን ብዙ ጉድ ነው እኮ የሚያሰሙ። ሁሉም ግን ምንም ያደርግ ወንድን የሚጠራ ማለት ነው። ዛሬ እንዲህ ራስሽን አስፋልት ላይ ወንድ ለመጥራት ተጠቅመሽ የጠራሽን ወንድ ነገ ውበትሽ ሲወድቅ ማለት ነው አርፎ ይቀመጣል ብለሽ ትገምቻለሽ? ግልጽ እኮ ነው። እሷ መንገድ ላይ ወንዶችን አድና አይደል የያዘችው? በቃ ሂድ ያዛት እኮ ነው የሚመስለው አወጣጣቸው። ከዛ እነሱም ያውቁታል። ወደዚህ ዞር ትላለች፣ ትስቃለች፣ ወደዚህ ዞር ትላለች፣ ትስቃለች። እየሳቀችባቸው እነዚህን ሁሉ ወንዶች ስራ ገብታ ትመለሳለች። አላህን ፍሩ እህቶች ሆይ፣ ልብሽ ያውቀዋል ባለባበስሽ። ለምንድን ነው አባያውን የምታስጠብቡት? ጅልባቡ ለምንድን ነው በ style ተብሎ እጅጌው ሙሉ ለሙሉ ጠቦ እዚህ አካባቢ ያለውን ሰውነት እንዲያሳይ ይሄን አስጠብባችሁ የምታሰሩ? ይሄ ሂጃብ አይደለም።